ንቁ አእምሮ ህልምህ የሚሳካበትን አዳዲስ ዘዴዎች ከውስጥ ሲፈጥር፣ ከውጭ ዓለም ሲቀበል፣ ደጋግሞ ሲያስብ፣ እነዚህ ህልምን የሚያሳኩ በንቁ አእምሮህ በተደጋጋሚ ያሰብካቸውን ሀሳቦች እንደ እምነትና ፓራዳይም ሆነው በድብቁ አእምሯችን ይገነባሉ። ስለዚህ በንቁ አእምሮህ ትልቁ ህልሜ ይቻላል ብለህ በተደጋጋሚ ስታስብ በድብቁ አእምሮህ ትልቁ ህልሜ ይቻላል የሚል እምነትና ፓራዳይም ይገነባል። ንቁ አእምሮህ ይቻላል ብሎ ሲያስብ ድብቁ አእምሮህ ይቻላል ብሎ በማመን አዲስ እምነትና ፓራዳይም ይገነባል ማለት ነው። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ተገናኝተናል። አእምሮዊ አካልን መቀየር በሚል ነው የተገናኘነው። እስከ መጨረሻው ድረስ አብራችሁ ይቆዩ። እንግዲህ ውድ ቤተሰቦች ድብቁ አእምሯችን ያለምንም እረፍት ተአምር መስራት ይችላል። ምንም እረፍት የሚባል አያውቅም ድብቁ አእምሯችን። ነገር ግን ድብቁ አእምሯችን አዳዲስ ሀሳቦችን መፍጠር አይችልም። የሚመጡለትን ሀሳቦች ግን በሙሉ መቀበል ይችላል። ምንም ነገር አይቃወምም። ይሄ ይጠቅመኛል፣ ይሄ አይጠቅመኝም የሚለው ነገር የለም ድብቁ አእምሯችን። እኛ አስበን በንቁ አእምሯችን ሆን ብለን ይሄ የሚጠቅመኝ ሀሳብ ነው ብላ ካልሰጠነው በስተቀር በመዘናጋትም ቢሆን የማይጠቅመንን ሀሳብ ካገኘ ዝም ብሎ ይቀበላል። ይጎዳል አይጎዳም የሚለው ነገር አያውቅም። ስለዚህ ድብቁ አእምሯችን አዳዲስ ሀሳቦችን አይፈጥርም። የሚሰጠውን ሀሳብ ግን ምንም ሳይቃወም መቀበሉን ማስታወስ ያስፈልጋል እዚህ ጋር። ስለዚህ ንቁ አእምሮ የፈጠራቸውና የተቀበላቸውን እንዲሁም ደጋግሞ ያሰባቸውን ሀሳቦች ያለምንም ጥያቄ ይቀበላል። ይሄ ጥሩ ነው፣ እንዴት ነው ምናምን የሚል ነገር የለም። ምንም ጥያቄ ሳያነሳ ሙሉውን የተሰጠውን በንቁ አእምሯችን የደጋገምነው ነገር ይቀበላል ማለት ነው። ስለዚህ ንቁ አእምሮ ህልምህ የሚሳካበትን አዳዲስ ዘዴዎች ከውስጥ ሲፈጥር፣ ከውጭ ዓለም ሲቀበል፣ ደጋግሞ ሲያስብ፣ እነዚህ ህልምን የሚያሳኩ በንቁ አእምሮህ በተደጋጋሚ ያሰብካቸውን ሀሳቦች እንደ እምነትና ፓራዳይም ሆነው በድብቁ አእምሯችን ይገነባሉ። ስለዚህ በንቁ አእምሮህ ትልቁ ህልሜ ይቻላል ብለህ በተደጋጋሚ ስታስብ በድብቁ አእምሮህ ትልቁ ህልሜ ይቻላል የሚል እምነትና ፓራዳይም ይገነባል። ንቁ አእምሮህ ይቻላል ብሎ ሲያስብ ድብቁ አእምሮህ ይቻላል ብሎ በማመን አዲስ እምነትና ፓራዳይም ይገነባል ማለት ነው። ነገር ግን ድብቁ አእምሮህ ሌላ የተገነባ ፓራዳይም ወይም ልማድ አለው። ከልጅነት ጀምሮ የገነባኸው እና በህይወት ተጽዕኖ ፈጣሪ የነበሩ ሰዎች የገነባችሁት ፓራዳይም ወይም እምነት አለ። እሱ እምነት ይቻላል የሚል ከሆነ ከአዲሱ ይቻላል እምነት ጋር አንድ ላይ በመተባበር ህይወትን ወዲያውኑ መቀየርና ትልቁ ህልምን ማሳካት ይችላሉ። ነገር ግን በአእምሮ ውስጥ የተገነባው አይቻልም የሚል ከሆነ ከዚህ ከአዲሱ ይቻላል ከሚለው እምነት ጋር ጦርነት ይከፍታሉ ማለት ነው። ምክንያቱም ያኛው ለ20 ዓመት የተገነባ ነው አሁን እስካለህበት ድረስ፣ ይሄኛው ደግሞ አዲስ እየተገነባ ያለ ነው። ስለዚህ ልቀቅ አልለቅም የሚል ጦርነት፣ ኃይለኛ ጦርነት ውስጥ ይገባሉ ማለት ነው። ከድሮ ፓራዳይም ጋር፣ ከአይቻልም ፓራዳይም ጋር ይቻላል የሚለው ፓራዳይምህ ጦርነት ይከፍታል። ይሄ ይቻላል የሚለው ልማድህ እንዲያሸንፍ አንተ ሆን ብለህ በንቁ አእምሮህ ይቻላል የሚሉ መረጃዎችን መሰብሰብ፣ ማሰብ፣ ቪዲዮዎችን ማየት እና ደጋግመህ ሆን ብለህ ማሰብ ይቻላል፣ ይደረጋል፣ ይሆናል፣ ይሳካል የሚለውን በደጋጋሚ ማሰብና ማሰላሰል ይጠበቅብሃል። ይህ እንደዚህ ስታበረታተው አይቻልም ይል የነበረው የድሮ ፓራዳይምህ እየተዳከመ ስልጣኑን እየለቀቀ ይሄኛው ደግሞ እየጠነከረ ግዛቱን እያስፋፋ ስልጣኑን እየተቆጣጠረ በመሄድ አዲሱ ድንቅ ፓራዳይምህ መገንባት ይጀምራል። ነገር ግን ሲገነባ በአንድ ጊዜ አይደለም። በደንብ ትዕግስት ይፈልጋል፣ ጽናት ይፈልጋል። ይህንን ትዕግስት፣ ጽናት አዳምረህ ሆን ብለህ ሳይሰለችህ በንቁ አእምሮህ የምትፈልገው ነገር እንደሚቻል እንድታምን የሚያደርጉህን መጽሐፍቶች ስታነብ፣ ቪዲዮዎችን ስታይ፣ ዘፈኖችን ስትሰማ ይቻላል የሚለው ነገር እየጠነከረና ወደ እምነት ይሄዳል። ይቻላል ትክክለኛ እምነት ሆነ የሚባለው ሀሳብን መቆጣጠር ሲጀምር፣ ስሜትን ሲቆጣጠር፣ ከዛም አልፎ እምነትህ ሲጠነክር፣ በይቻላል ሀሳብ እምነትህ ሲጠነክር ያኔ ድርጊት ትወስዳለህ። ድርጊቱን ወስደህ በመስተሰራ ሰዓትም የድሮ paradigm ህ አይጠፋም። ተው፣ ትወድቃለህ፣ ይቅርብህ፣ አይቻልም የሚል ይኖራል። ነገር ግን አንተ ይቻላል፣ ከኔ በላይ እኮ ብዙ የቻሉ ሰዎች አሉ፣ ለነሱ ከተቻለ ለእኔም ይቻላል በሚል እምነት አጠንክረህ ከቀጠልክ አዲሱ paradigm ህ ሙሉ ለሙሉ ግዛቱን ይቆጣጠርና ድርጊትህን ውጤትህን ማምጣት ይጀምራል ማለት ነው። ስለዚህ ይህንን ለማድረግ ደግሞ ትዕግስትና ቁርጠኝነት ይፈልጋል። በዚህ አይነት መንገድ ህልምህን ማሳካት የትኛውን ልማድ፣ ለምሳሌ 11 ሰዓት መነሳት የምትፈልግ ከሆነ ዛሬ 11 ሰዓት እንደተነሳህ ማሰብ፣ በመጻፍ፣ በማመስገን፣ እኔ 11 ሰዓት እኮ ነው የምነሳው ብያልክ ለራስህ፣ ውሸት ነዋ፣ ግን ድብቁ አእምሯችን ውሸት ይሁን እውነት ስለማያውቅ እውነት ስለሚመስለው ከዛ በኋላ alarm ኡ ሳይጮህ በፊት መነሳት እንድትችል ያደርጋል ማለት ነው። ደጋግመህ በማሰብህ ብቻ፣ ደጋግመህ በመለማመድህ፣ ሆን ብለህ በ conscious mind ህ፣ በንቁ አእምሮህ የምትደጋግመው ነገር ከዛ ከትንሽ ጊዜ በኋላ ልማድ ሆኖ አንተ ምንም ሳታስበው 11 ሰዓት ገና alarm ኡ ሳይጮህ ከመኝታ መነሳት ትችላለህ። ለምን? ተደጋገመለት። ህይወትህን መቀየር ከፈለግ መደጋገም፣ የምትፈልገውን ነገር መደጋግመህ ማሰብ፣ ማሰላሰል፣ ድርጊት መውሰድ ይጠበቅብሃል ማለት ነው። በዚህ አይነት በመደጋገም ህይወትን መቀየር ትችላለህ። ህይወታችንን ለመቀየር አእምሮ አካላችን መቀየር አለበት የሚል ቪዲዮ ሰርቻለሁ። እሱንም ማየት ትችላለህ ከፈለግ። ስለዚህ በድግግሞሽ ህይወትን መቀየር ትችላለህ። ንቁ አእምሮ ደካማ ጎኑ አዳዲስ ሀሳቦች ይፈጥራል። የሚጠቅመንን ሀሳብ ይቀበላል፣ የማይጠቅመን ይቃወማል። ነገር ግን ረጅም ጊዜ ይዞ መጓዝ አይችልም። የተወሰነ ጊዜ እንትን ይላል። አንተ ደጋግመህ ያን ነገር በወረቀት በምን ብለህ ካልደጋገምክለት በስተቀር ንቁ አእምሮ ይሰለቸውና ትቶት ይሄዳል። ነገር ግን ስትደጋግመው በ subconscious mind ይገባና subconscious mind ደግሞ ሆን ብለህ ሳይሆን እንዲሁ ቀሎህ የምታደርገው ነገር ነው። ድብቁ አእምሯችንም ደካማ ጎኑ አይቃወምም። በንቁ አእምሮ የሰጠውን ሙሉ በሙሉ ይቀበላል እንጂ ምንም የሚቃወመው ነገር የለም። ሀሳብ አይፈጥር፣ አይቃወም፣ ምን አይል፣ የተሰጠውን ብቻ ይቀበላል። ጠንካራ ጎኑ አንዴ subconscious mind ኣችን፣ ድብቁ አእምሯችን ውስጥ የገባ ነገር ያለ ምንም እረፍት 24 ሰዓት በመስራት ወደ ውጤትነት ይቀይረዋል። ስለዚህ ይሄንን ጠንካራ ጎኑን ወደ ውጤትነት እንዲቀየር ለምትፈልገው ነገር ማቀበል ነው የሚጠበቀው፣ ደጋግመህ ማቀበል። ከዛ በኋላ ያ ነገር በህይወትህ ሲገለጥ ታገኘዋለህ። አንተ ጸንተህ ደጋግመህ ከሰጠኸው ይቀበላል። ከተቀበለ አይለቅም። በብዙ ልፋት አሁን አዲሱን paradigm ስትገነባ ታየዋለህ። ከፊት የተቀበለውን ሀሳብ ለመልቀቅ በጣም ይቸግረዋል። ስለዚህ አንተ በድግግሞሽ መቀየር ትችላለህ ማለት ነው። ስለዚህ ድግግሞሽ ወሳኝ ነው። የምትፈልገውን ነገር በመደጋገም በአእምሮ ውስጥ በመገንባት የምትፈልገውን ህይወት መሬት ላይ እንዲፈጠር ማድረግ ትችላለህ ማለት ነው። ለዛሬ የነበረን ቆይታ ይህን ይመስላል። ቪዲዮ subscribe፣ like አድርጉት። በሌላ አስተማሪ ቪዲዮ እንገናኛለን። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። Bye።